ገበያ አዳራሹ መርካቶ ትልቁ፣ ሀብት ያለው በሀብቱን ድሃው በጉልበቱ። እንዴት ነው መርካቶ ያንቺ አለሽበቱ? እንዴት ነው መርካቶ አንቺ አለሽበቱ?
መርካቶ ትልቁ ነገር፣ የኢትዮጵያ ኢኮኖሚ ውስጥ ትልቁ ነገር የሚያደርገው ምንድነው? የሚያመርተውን አካል ወይም የተለያዩ ምርቶችን ለገበያ የሚያቀርበውን አካል ከሸማቾች ጋር ያገናኛል።
አይ መርካቶ፣ ሰው በሌሊት ወጥቶ አትክልት ጥራጥሬ እህሉን ሸምቶ፣ አይ መርካቶ፣ የሰው ብዛቱ የዕቃው አይነቱ መንገዱ ጥበቱ፣ አይ መርካቶ።
መርካቶ ገበያ ውስጥ ለብዙ ዓመታት ያህል የኢትዮጵያ ኢኮኖሚ ትልቅ ምሰሶና አንድ ደም ስር ነው። የተለያዩ ሸቀጣ ሸቀጦችን፣ እህል ምርቶችን፣ የተለያዩ እቃዎችን የምንገበያይበትና የኢትዮጵያ ኢኮኖሚ የሚንቀሳቀስበት ትልቅ የገበያ ማዕከል ነው። ካፒታል ገበያም የተለያዩ ሰነዶችን ለግብይት የሚያቀርቡ አካላቶችን እና እኛ መላ ኢትዮጵያውያን ቁጠባችንን ተጠቅመን እነዚህን ሰነዶች መግዛት ለምንፈልገው የምንገናኝበት ትልቅ ገበያ ነው የሚሆነው።
የአክሲዮን ገበያ ወይም capital market ኢትዮጵያ ውስጥ አሁን በቅርቡ ሊጀምር ነው።
ካፒታል ገበያ ማለት ወይም ሰነደ መዋለ ንዋይ ገበያ ማለት ሀብትን የምናንቀሳቅስባቸውን ሰነዶች ወይም የካፒታል የምናንቀሳቅስባቸውን ሰነዶች የምንገበያይበት ገበያ ማለት ነው።
ድርጅቶች የራሳቸውን አክሲዮኖች በመሸጥ ግብይት እንዲፈጥሩ platform ያዘጋጃል። የንግድ ዘርፉን ያንቀሳቅሳል። የስራ እድል ይፈጥራል።
ማንኛውም ድርጅት ገንዘብ በሚፈልግበት ወቅት ከባንክ ብቻ ነው ገንዘብ መበደር የሚችለው። የኢትዮጵያ ካፒታል ገበያ ወደ ስራ መግባት የሚጠቅመው ምንድን ነው? ከበርካታ ማህበረሰብ ውስጥ ብዙ እምቅ የሆነ ሀብት አለ። ያንን በገበያው በተማከለ መንገድ አድርጎ ለእነዚህ ድርጅቶች ራሳቸውን ለገበያ ready አድርገው list ሲደረጉ ወይንም ደግሞ የብድር ሰነድ በመሸጥ የሚያስፈልጋቸውን ካፒታል raise ማድረግ እንዲችሉ፣ ማሰባሰብ እንዲችሉ የሚረዳ ማዕቀፍ ነው ማለት ነው።
ብሩን ኢኮኖሚ ውስጥ እያዘዋወርነው ነው ማለት ነው። መልሰን ኢኮኖሚ ውስጥ ከተን ህዝቡን empower እያደረግን ያንን ብር እያዘዋወርነው ማለት ነው። ይህ ደግሞ ኢኮኖሚውን ያለምንም ጥርጥር ያሳድገዋል።
ለመጀመሪያ ጊዜ በኢትዮጵያ ታሪክ ላይ አክሲዮን share በመሸጥ የተጀመረው ፕሮጀክት የኢትዮ ጅቡቲ ባቡር ሀዲድ ነው።
በ1960ዎቹ አካባቢ በንጉሱ ዘመን መጠነኛ የ capital market እንቅስቃሴዎች ነበሩ። በብሔራዊ ባንክ ውስጥ በሚገኝ የ share dealing group በሚባል ስብስብ ውስጥ።
Limited ም ቢሆን የተወሰኑ ገበያዎች ነበሩ። የተወሰኑ company ዎች share dealing ሱቅ ላይ ቀርበው የስኳር ፋብሪካ፣ የቢራ ፋብሪካ trade የሚደረግበት ጊዜ ነው።
ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታድግ ሁሉም እንዲያልፍለት ወይ ገንዘብ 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 ያለው ይስራ ያሰራበት ሀገር እንድታድግ ሁሉም እንዲያልፍለት።
እንደ አውሮፓውያኖቹ አቆጣጠር በ1963 ዓመተ ምህረት ላይ የአዲስ አበባ ባንክ ሲቋቋም አክሲዮን ሸጦ ነበረ የተቋቋመው። ለምሳሌ አሁን እንደ መተሃራ፣ ወንጂ ስኳር ፋብሪካ እናውቃቸዋለን አይደለ? እነሱ ስኳር ፋብሪካዎች ባለቤትነታቸው የውጭ ኢንቨስትመንቶች ነበሩ። ኔዘርላንዶች ወይም ደቾች ከኢትዮጵያውያን ጋር በመሆን በወቅቱ በነበረው አክሲዮን በመሸጥ ነበረ ስራቸውን የጀመሩት። እንደውም ባልሳሳት HVA አንዱ አክሲዮን ዋጋ 5 ብር ነበረ የሚሸጠው። አዲስ አበባ ባንክ አንዱ አክሲዮን ዋጋ 25 ብር ነበረ የሚሸጠው። So ለኢትዮጵያ ካፒታል ገበያ አዲስ ነገር አይደለም።
ሲመጣ ይህንን የ private sector activity፣ የ capital market activity እንዲቆም ነው የተደረገው።
We have not liberalized the financial sector. Why? These giants can wreck a giant economy such as that of the United Kingdom. Ours is a flimsy boat. They come in, they use instruments that we cannot control, that in most instances we don't even understand. The best of us don't even understand. How are we going to regulate it? It's not possible. We don't have the capacity now. Is this going to be the permanent feature? No. As we grow, as we develop, and as we become more sophisticated in our regulatory capacity, of course we'll liberalize, but not now.
የካፒታል ገበያ
የካፒታል ገበያ
በሀገራችን የካፒታል ገበያ መጀመር
የካፒታል ገበያ
Capital market ተቋም ተቋቁሟል። ከሚቀጥለው ዓመት ጀምሮ በስፋት በመግባት ኢኮኖሚያችን ላይ ውጤት ያመጣል ተብሎ ይጠበቃል።
ጠቅላይ ሚኒስትር አብይ አህመድ ዶክተር ብሩክ ታዬን የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር አድርገው ሾሙ።
የኢትዮጵያ የካፒታል ገበያ ባለስልጣን የአዲስ ተቋም በመንግስት የተቋቋመ ኢትዮጵያ ውስጥ ያለውን የብድር ሰነድና የ share ግብይቱን በተማከለ regulate በተደረገ መንገድ እንዲሰራ የተቋቋመ ባለስልጣን መስሪያ ቤት ነው።
ብዙ የተለያየ ስራ አለው።
ግልጽነትን ማስፈን፣ የገበያው ላይ ግልጽነት ማለት አንድ ሰው እዚህ አይነት ግብይት ውስጥ ከመግባቱ በፊት ይህንን ግብይት ለመፈጸም የሚያስፈልገው በቂ information፣ በቂ መረጃ አግኝቶ ውሳኔውን የ investment decision ኑን በበቂ መረጃ knowledge based በሆነ መልኩ እንዲወስን ማድረግ ማስቻል።
እዚህ ገበያ ላይ ያሉ ግብይት በ transparent በሆነ ስነ ስርዓት ባለው መንገድ እንዲካሄድ እና investor ኦች ደግሞ protect የማድረግ mandate አለ።
በዚህ በ capital market ውስጥ ተሳታፊ የሚሆኑትን የተለያዩ አካሎችን ተገቢነት ባለው መልኩ regulate ማድረግ፣ እነሱን በትክክል regulate የሚያደርግ የሕግ ማዕቀፍ ማበጀት፣ ያንን መከታተልና ውጤታማ እንዲሆን ማድረግ ነው።
የኛ ዋነኛው ኃላፊነት investor፣ ገንዘብ ያለው investor ንና ገንዘብ የሚፈልገውን በድርጅት መልክ የተቋቋመ ተቋምን ማገናኘት። እነዚህ ሁለቱ በሚገናኙበት ጊዜ አንደኛ ገበያ መር በሆነ ፖሊሲ፣ ሁለተኛ ደግሞ የተለያዩ ደንቦች፣ መመሪያዎች እንዲሁም አዋጁ ላይ በተቀመጡት ማዕቀፎች መሰረት የ investor ኦች interest protect በተደረገበት፣ በዛው ጋር ደግሞ ተያይዞ ድርጅቶቹ ገንዘብ ፈልገው ወደ market ኡ ወደ ገበያው በሚመጡበት ጊዜ ማሟላት ያለባቸውን የተለያዩ መስፈርቶች እንዲያሟሉ፣ የዚህም መስፈርቶች መሟላታቸውንም ደግሞ አረጋግጦ ወደ ገበያው ገብተው የሚያስፈልጋቸውን ካፒታል እንዲሰበስቡ እንዲያገኙ የምናደርግበት ተቋም ነው። ይሄ ነው ዋነኛው ዓላማችን።
በካፒታል ገበያ ውስጥ ሕግ እና ቁጥጥር የሚያስፈልገው በዋናነት ስርዓት እንዲኖር ነው። ገበያ ውስጥ ይሄ ገበያ የተወሰኑ ያው መስፈርቶች ያስፈልጋሉ። የማንም ሰው መጥቶ ትክክል ያልሆነ መረጃ እየሰጠ ለምሳሌ አክሲዮን መሸጥ የለበትም። አቅምና ብቃት የሌለው ሰው ደግሞ ያ ሰው አገልግሎት መስጠት የለበትም።
የኢትዮጵያ የካፒታል ገበያ ባለስልጣን ዋነኛው ኃላፊነቱ የኢንቨስተሮችንና ገንዘብ የሚፈልጉ ድርጅቶችን ማገናኘት ከመሆኑ አንጻር በእኛ በኩል የተለያዩ የሕግ ማዕቀፎችን በመዘርጋት በእነዚህ የሕግ ማዕቀፎች መሰረት ገበያው ላይ የሚሳተፉት ተዋናያን ያንን በሕግ የተቀመጠውን መስፈርቶች አሟልተው ስራውን እንዲሰሩ ማድረግ ነው ዋነኛው ኃላፊነታችን። እንግዲህ የኔ ስራ ባልደረቦች ትልቁ ኃላፊነታቸው የሚሆነው እነዚህን የህግ ማዕቀፎችን ማርቀቅ፣ ከረቀቁ በኋላ ለህዝብ ውይይት ማቅረብ፣ በህዝብ ውይይት አልፈው ከዛ በኋላ ወደ ስራ በሚገቡበት ጊዜ እነዚህን ወደ ስራ የገቡትን የህግ ማዕቀፎች እያንዳንዱ investor እንደዚሁም ደግሞ ሌሎች የገበያው ተዋናያን ይህንን ማዕቀፍ ተከትለው ስራ እንዲሰሩ መቆጣጠር፣ ከዛም ደግሞ ገበያውን እንዲያድግ support ማድረግ ዋነኛው ኃላፊነታችን ነው።
በቅርቡ ስራ የሚጀምር፣ የእናንተን ድጋፍ የሚፈልግ፣ የኢትዮጵያን ኢኮኖሚ በከፍተኛ ደረጃ የሚደግፈው ጉዳይ ግን stock market ነው። Stock market በጣም ብዙ ሰው ሀሳብ አለው፣ ገንዘብ የለውም። ጥቂት ሰዎች ገንዘብ አላቸው፣ ሀሳብ የላቸውም። ጥቂቶች ደግሞ ገንዘብ አላቸው፣ ሀሳቡም ገብቷቸዋል፣ ተቋም የላቸውም። Stock market ማለት ገንዘብ ያለውን፣ ሀሳብ ያለውንና ተቋም የሚያገናኝ ምርጥ ሀሳብ ማለት ነው። ለምሳሌ በአረብ ሀገራት ያሉ እህቶቻችን stock market ውስጥ share ገዝተው እዛ እየሰሩ invest ማድረግ ይችላሉ። አርሶ አደሮች እያረሱ ከ stock market share ገዝተው እያረሱ invest ማድረግ ይችላሉ። ዲያስፖራዎቻችን መቼም ውሎ አድሮ አንድ ቀን መመለሳቸው ስለማይቀር ሲመጡ ምንም የሌላቸው እንዳይሆኑ ከወዲሁ ዋና ዋና ኩባንያዎች ላይ invest ማድረግ ይችላሉ። ለምሳሌ አሁን ቴሌኮሙኒኬሽን በቅርቡ የተወሰነ percent ለህዝቡ ይሸጣል። ቀስ ቀስ እያልን ቴሌኮሙኒኬሽን የህዝብ ተቋም ማድረግ አለብን። አየር መንገድን የህዝብ ተቋም ማድረግ አለብን። እኛ ሂልተንንም ጊዮንንም አየር መንገድም ቴሌኮም ይዘን አንዘልቀውም። እነዚህን ኩባንያዎች ብዙዎች invest እንዲያደርጉበት ካደረግን የተሻለ አመራር፣ የተሻለ እድገት ሊያመጡ ስለሚችሉ ይሄ የኢትዮጵያን ኢኮኖሚ ያግዛል ተብሎ ይታሰባል። የእናንተን ድጋፍ በእጅጉ ይጠይቃል።
የአክሲዮን አይነት ወይ የቦንድ አይነት እንደዚህ አይነት የተለያዩ አይነት ሰነደ መዋለ ንዋዮች ነው የሚባሉት። አጠቃላይ እነዚህ ሰነዶች የሚገበያዩበት ገበያ ማለት ነው።
የካፒታል ገበያ ማለት ካፒታል አቅራቢዎች ወይም ኢንቨስተሮች ከካፒታል ፈላጊዎች ተቋሞች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ጋር የሚያገናኝ የገበያ ቦታ ነው ማለት ነው።
ስራ ለመስራት ሀሳብ ያለው ስራውን የሚሰራበትን፣ ቢዝነሱን run የሚያደርግበትን ካፒታል ወይም ገንዘብ የሚሰበስብበትን፣ ገንዘብ ደግሞ በተወሰነ ደረጃ ያላቸው ደግሞ እዚህ ቢዝነስ ሀሳብ ላይ፣ የስራ ሀሳብ ላይ invest አድርገው ትርፍ ይዘው ትርፍ አግኝተው ገንዘባቸውን idle ከመሆን ትርፍ እንዲሰራ የሚያደርጉበት ገበያ ነው።
ለምሳሌ ሁላችንም ኢትዮጵያውያን አንዳችን ባጃጅ እንገዛለን፣ መኪና እንገዛለን። መኪናና ባጃጅ ስንገዛ ምን ይሰጠናል? ሊብሬ ይሰጠናል። ለዚህ መኪና ወይም ባጃጅ ባለቤትነት ማረጋገጫ ሰነድ ነው። ወይም ደግሞ ቤት ከገዛን የቤት ካርታ ይሰጠናል። የዚህ ቤት ባለቤትነት ካርታው ሰነድ ነው አይደለ? እንደዚሁ እንዳለ ሁሉ በካፒታል ገበያ ወይም የሰነደ መዋዕለ ንዋይ ገበያ ላይ ደግሞ እኔ አንድ ድርጅት ላይ አክሲዮን ከገዛው የዛ ድርጅት የትርፍ ተካፋይ መሆኔን የሚያረጋግጥ፣ የዛ ድርጅት ባለቤት መሆኔን የሚያረጋግጥ ሰነድ ይሰጠኝ። የባለቤትነት ማረጋገጫ ሰነድ ይሰጠኛል። ያ ሰነድ ምን ይባላል? የአክሲዮን ድርሻ ሰነድ፣ የአክሲዮን ሰነደ መዋዕለ ንዋይ ይባላል። ሌላ ደግሞ ምሳሌ ብንመለከት ደግሞ አንድ ድርጅት ወይም ደግሞ መንግስትም ሊሆን ይችላል መጥቶ ከኔ ይበደራል። ከኔ ሲበደር ለዛ ያበደረበት ማረጋገጫ፣ ያ ያበደርኩበት ብድር የኔ መሆኑን የሚያረጋግጥበት ወይም ባለቤትነቱን የሚያረጋግጥበት፣ ከኔ እንደመበደሩን የሚያሳውቅ ሰነድ ይሰጠኛል። ለምሳሌ ሁላችንም ኢትዮጵያውያን እንደምናውቀው ሁላችንም አብዛኞቻችን የአባይን ግድብ ቦንድ ገዝተን አይደለ? የአባይ ግድብ ቦንድ ማለት ምን ማለት ነው? መንግስት ከኛ ከቆጠብነው ብር ወስዶ ተበድሮ ግድቡን እየሰራበት ነው። ምንድን ነው ያደረገው መንግስት? ብሩን ከኛ ሲወስድ ማበደራችንን ለማወቅ የዛ ብድር ባለቤት እኛ እስከሆነን ድረስ ሰነድ ሰጠ። ያ ሰነድ ምን ይባላል? የብድር ሰነድ ወይም የብድር ሰነደ መዋዕለ ንዋይ ይባላል። ያ ሰነድ የሚገልጸው የብድር ሀብትነት ነው። ማነው አበዳሪው? እኔ። ተበዳሪው ማነው? መንግስት። ለምን? ግድብ ለመስራት። እንደዚህ አይነት ሰነዶች የምንገበያይበት ገበያ የካፒታል ገበያ ወይም ሰነደ መዋዕለ ንዋይ ገበያ ይባላል። እነዚህ ሰነዶች ሀብትን፣ የሰውን ሀብት፣ የእኛን ሀብት የሚወክሉ፣ ባለቤትነታችን የሚያረጋግጡ፣ የሚያረጋግጡ ሰነዶች የምንገበያይበት ገበያ የ capital market ገበያ ይባላል። የሰነደ መዋለ ንዋይ ገበያ እኛም ምንድን ነው የሚጠቅመው ወይም ኢትዮጵያ ምንድን ነው የሚጠቅመው? ሁላችንም ቅድም እንዳልኩት አደለ፣ ቤት ለመግዛት፣ ባጃጅ ለመግዛት፣ መኪና ለመግዛት ሁላችንም እንቆጥባለን። ያንን የቆጠብነውን ብር ጊዜ ጊዜ እየያዝን እየጠበቅነው። አሁን ለምሳሌ ባጃጅ ለመግዛት ከፈለጉ ወይ 6 ወር ልቆጥብ ይችላል፣ ወይ አንድ ዓመት ሊቆጥብ ይችላል። በዚህ መሀል ግን ምን አለ? የብሩን ዋጋ ወይም የብሩን value፣ የብሩን ዋጋ የሚቀንስብኝ የዋጋ ግሽበት አለ አደለ? So ምን አረጋለሁ? በዛ ጊዜ ውስጥ እኔ እየቆጠብኩ ነው፣ ግን የብሬ ዋጋ ግን እንዲቀንስብኝ አልፈልግም። ስለዚህ የኔ የቆጠብኩትን ብር አነሳና ካፒታል ገበያ ውስጥ ወይም የሰነደ መዋለ ንዋይ ገበያ ውስጥ አስገባና ወይ የአክሲዮን ድርሻ፣ የአክሲዮን ሰነድ ወይ የብድር ሰነድ እገዛበት። ያቺ ባጃጅ የምገዛበት ቀን ወይ የቆጠብኳት ብር ከበቃልኝ ምን ማድረግ እፈልጋለሁ? የያዝኩትን ሰነድ ወዲያውኑ ወደ cash መቀየር እፈልጋለሁ። ስለዚህ ይሄ የሰነደ መዋለ ገበያ ወይም ካፒታል ገበያ ወዲያውኑ ያንን ሰነድ፣ የያዝኩትን የባለቤትነት ሰርተፍኬት ወይም ሰነድ ወዲያውኑ ወደ cash ቀይሬ ዋጋ ግሽበት የብሩን ዋጋ ሳይቀንስብኝ ብዙ ወዲያውኑ የምፈልግበት ቦታ ላይ እንዳስገባ ያደርገኛል።
የሰነደ መዋለ ንዋዮች ይኖራሉ ተብሎ ነው የሚታሰበው። ለመጀመሪያ ስራችንን ስንጀምር አንደኛው በተለምዶ share የምንለው የ equity market ኡ ማለት ነው። የአንድን ድርጅት ሀብት የድርጅቱ ባለቤት ወይም የድርጅቱ መስራቾች ለህዝብ ሸጠው ከዛ በኋላ ያንን ገንዘብ ወይም share ኣቸውን ሸጠው የሚወጡበት ወይም ደግሞ የድርጅት ማስፋፊያ ሊያደርጉበት የሚችሉ ግን ከድርጅት ባለቤትነት ጋር የተያያዘ። ይህ ማለት ምንድን ነው? አንድን share ስትገዛ የድርጅት ባለቤት ሆንክ ማለት ነው። So እነዚህ የድርጅት ባለቤትነት መብት የሚያረጋግጡ share ኦች የሚገዙበትና የሚሸጡበት አንደኛው market ይሆናል። ሁለተኛው የብድር ሰነድ ገበያው ነው የሚሆነው። እንግዲህ ሁለት አይነት የብድር ሰነዶች አሉ በአጠቃላይ ሲታዩ። አንደኛው የመንግስት የብድር ሰነድ አለ፣ መንግስት በየጊዜው የሚያወጣው የግምጃ ቤት ሰነድ የሚባለው። ሁለተኛው ደግሞ ድርጅቶች ራሳቸው የሚያወጡት የብድር ሰነድ አለ። So አንድ ድርጅት ተነስቶ እኔ የኔን share መሸጥ አልፈልግም፣ ብሩን እፈልጋለሁ፣ ነገር ግን share ኤን መሸጥ አልፈልግም ካለ የሚኖረው አማራጭ ምንድን ነው? የብድር ሰነድ መሸጥ ይችላል። በ5 ዓመት የሚከፈል፣ በ10 ዓመት የሚከፈል፣ በ20 ዓመት የሚከፈል አድርጎ የድርጅት ሰነድ ይሸጣል። ያንን የድርጅት ሰነድ investor ኦች ይገዙና ያንን አንዴ ከገዙ በኋላ፣ የመጀመሪያ primary market ኡ ላይ ከገዙ በኋላ መሸጥ ከፈለጉ የኢትዮጵያ የ Securities Exchange ላይ ይሄዱና ያንን ሰነዳቸውን፣ የብድር ሰነዳቸውን፣ ያንን ሰነድ ለመግዛት ለሚፈልግ ሰው የሚሸጡበትና መግዛት ሲፈልጉ ደግሞ የሚገዙበት ማዕቀፍ ይሆናል ማለት ነው። በአጠቃላይ ግን በሁለት ከፍለን ካየነው አንደኛው የ share ገበያው ነው የሚሆነው፣ ሁለተኛው ደግሞ የብድር ገበያው ነው የሚሆነው።
አሁን ደግሞ የምናነሳው የኢትዮጵያ ካፒታል ገበያ የ share ወይም የ equity አሻሻጥ እንዴት እንደሚሰራ፣ አንድ ድርጅት share ለመሸጥ ቢፈልግ የኢትዮጵያ የ capital market ተቋም ሄዶ ምን አይነት ፖሊሲ፣ ምን አይነት regulation እንዳለ፣ ምን እንደሚያስፈልገው፣ ለህዝቡም እንዴት ብሎ እንደሚያቀርብ፣ ህዝቡም ደግሞ ያንን share በምን መንገድ እንደሚገዛ፣ በየባንኩ ሄዶ ነው የሚገዛው ወይስ በኢንተርኔት ነው የሚገዛው፣ በቴሌብር ነው የሚገዛው፣ በተለያዩ መንገዶች መግዛት እንደሚችል ለመጠየቅ፣ ከዛም አልፎ ደግሞ ያ share ከተገዛ በኋላ ለመሸጥም ደግሞ የት ነው የሚሄደው፣ እንዴት ነው የሚያደርገው የሚለውን ጥያቄ የተወሰኑ ጥያቄዎች ጠይቀን ደግሞ መልስ ለማግኘት እንሞክራለን።
የአክሲዮን ገበያ የ capital market አንድ አይነት ገበያ ነው። ብዙ የተለያዩ አይነት ገበያዎች አሉ። አክሲዮኑ አንድ የሰነድ አይነት ነው። የተለያዩ አይነት ሰነዶች አሉ። አሁን ለምሳሌ አክሲዮን ሲባል equity market እንለዋለን በእንግሊዝኛ። ብቻ አክሲዮን ሲባል የባለቤትነት ድርሻ የሚያሳውቅ ሰነድ ማለት ነው አክሲዮን። ያ አክሲዮን የሚሸጥበት የሚገዛበት ገበያ እሱ የአክሲዮን ገበያ ነው።
ኑና አክሲዮን ግዙ ማለት ምንድን ነው? ኑና የዚህ ድርጅት ባለቤት ሁኑ ማለት ነው። ባለቤት ስትሆኑ ይሄ ድርጅት ስራውን ሰርቶ ከሚያመጣው ትርፍ ደግሞ ትጋራላችሁ ማለት ነው።
የ share ገበያው ምንድን ነው? አንዳንድ ድርጅቶች ገበያው ላይ መጥተው share ኣቸውን ሸጠው ገንዘብ ማሰባሰብ በሚፈልጉበት ጊዜ የሚሸጡት የድርጅቱ የባለቤትነት ሰርተፊኬት የሚገዛበትና የሚሸጥበት ገበያ ነው።
ለኢትዮጵያ ጠቀሜታው እንግዲህ በአንድ በኩል እያደገ የመጣ private sector ነው። Private sector ኡ ስንል ደግሞ በተለይም የሀገር ውስጥ ባለሀብት አሁን የምናየው በብዛት እንደውም አሁን ኢትዮጵያ ውስጥ ዛሬ ትልቅ የሚባሉ ኩባንያዎች ከመንግስት ልማት ድርጅቶች ውጭ የቤተሰብ own የሚያደርጉ family own የሆኑ ቢዝነሶች ናቸው። በተወሰነ ደረጃ ትልቅ የሆኑ አሉ። ከዚህ በኋላ ግን ለማደግ ከፈለጉ እንደዚህ የሆነ ትልቅ deep የሆነ የ capital pool ያለው ነገር ያስፈልጋቸው። እነሱን ለማሳደግ FDI ለመሳብ በምንፈልግ ጊዜ አሁን ለምሳሌ ብዙ የ multinational ኩባንያዎች ኢትዮጵያ ውስጥ የሚንቀሳቀሱ አሉ። ሼል የምንወስድ፣ ኮካኮላ የምንወስድ፣ ቢራ ፋብሪካዎች፣ የሌላ አፍሪካ ሀገሮች ልምዳቸውን ብታይ እዛ ሀገር ውስጥ share ኣቸውን ሸጠዋል። ቶታል አፍሪካ ውስጥ ወደ 10 15 ሀገሮች operate ያደርጋሉ። ልክ ኢትዮጵያ ውስጥ እንደሚያ እዚህ ብቻ ነው share ያልሸጡት፣ ምክንያቱም አክሲዮን ገበያ የለማ። So የቢራ ፋብሪካዎቹም እንደዚህ ነው። በየሀገሩ ናይጄሪያ ብትሄጂ፣ ኬንያ ብትሄጂ ቢራ ፋብሪካዎቹ እነ ዲያዦ ለምሳሌ እነ ሃይኒክን local market ኡ ላይ ቢራ መሸጥ ብቻ አይደለም፣ እዛ ያካበቱትን ሀብት ለህዝቡ ያካፍላሉ። የሚያካፍሉት አንዱ በምንድን ነው? Share ኣቸውን በመሸጥ ነው። እኛ ግን ያ ስላልነበረ ዛሬ ቶታል ብታየው እዚሁ ያለው ግን አይሸጥም share። ኮካኮላ እዚህ ያለ አይሸጥም share። ለህዝቡ ምን ይጠቅማል ለሚለውም አንዱ ምንድን ነው፣ ከራሳችን ሀገር ሀብት wealth create የሚያደርጉ ኩባንያዎች እዚሁ መልሰው wealth ኡን
ለሁሉ ሰው ክፍት ነው። ለኢትዮጵያኖች ብቻ ሳይሆን internationally ም ከሚመጡ investor ኦችም ክፍት ነው የምናደርገው። ይህ ምን ማድረግ ይችላል? አንድ ግለሰብ 1,000 ብርም የ10,000 ብርም አቅም ቢኖረው ያችን ተጠቅሞ invest ማድረግ ይችላል። ብዙ ጊዜ እኛ investor ብለን ስናስብ ባለሀብቶችን ነው የምናስበው። ነገር ግን ማንኛውም ኢትዮጵያዊ investor የሚሆንበት እድል ይፈጥራል የካፒታል ገበያ።
በወር 50 ብር invest ማድረግ የሚፈልግ ሰው ወይም ደግሞ በትልቁ 1 ሚሊዮን በአመት አደርጋለሁ የሚል ሰው መሳተፍ የሚችልበት ገበያ ነው።
ለምሳሌ እነኚህ ባንኮች ሲቋቋሙ ብዙዎቹ minimum 25 ሺህ ይሉ ነበር። በጣም አነሰ ሲባል 10 ሺህ ነው። በ10 ሺህ ብር መግዛት የማይችል ሰው ብዙ አለ። ወደፊት ግን የተለያዩ ባንኮችን በ5 ብር share መግዛት ይችላል ህዝቡ። ማንም ሰው እዚህ ገበሬውም ይሁን ትንንሽ ገቢ ያለውም ሰው አለኝ እኔም ድርሻ የሚልበት እድል ይሰጣል ማለት ነው።
እንግዲህ አንድ investor ያለውን ገንዘብ ወደ ካፒታል ገበያ ውስጥ ለማስገባት በሚያስብበት ጊዜ የኛ ትልቁ ኃላፊነት የሚሆነው ምንድን ነው? Investor ኡ ገንዘቡን ወደ ገበያው ላይ ከማስገባቱ በፊት ማወቅ ያለባቸው በጣም አስፈላጊ የሆኑ መረጃዎች አሉ። እነዚህ መረጃዎች ለምሳሌ ገንዘብ እፈልጋለሁ ያለው ድርጅት background ኡ ምን ይመስላል፣ ወደ ስራ እገባለሁ ብሎ በሀሳብ ደረጃ የያዘው ነገር በወረቀት በስነስርዓት ተቀምጧል ወይ፣ ከዚህ በፊት ምን አይነት ስራ ሰርቷል የሚሉትን ነገሮች መርምሮ ያንን prospectus ወይም ደግሞ የኢንቨስትመንት መግለጫ በሚለው የሚል document ተዘጋጅቶ ያንን ነው እኛ የምንመለከተው፣ እሱን ነው ፍቃድ የምንሰጠው።
አንድ ሰነድ ለህዝብ ሽያጭ ሲቀርብ ከ prospectus ጋር ነው የሚቀርበው። ይሄ prospectus ማለት ምንድን ነው? መረጃው ማለት ነው። ስለ ኩባንያው መረጃ ነው፣ ስለ ሰነዱ መረጃ። ለምሳሌ ይሄ ኩባንያ ምን አይነት ስራ እንደሚሰራ፣ ማን እንደሚሰራው፣ ምን ያህል እንደሚያስፈልግ ያንን ለመስራት በምን ያህል ጊዜ እንደሚሰራ፣ ያ የኩባንያው ላይ ያለው ስጋቶችንም ጭምር የሚገልጽ document ነው ማለት ነው።
Investor ኦች አሁን በዚህ ገበያ ላይ ለመሳተፍ ሲሞክሩ የእያንዳንዱን የሚገዙትን ተቋም prospectus ማየት አለባቸው። እዛ prospectus ላይ ምን አለ? አንደኛ የዛ ተቋም የ business plan እቅድ አለ። ከዚህ በፊትስ የፋይናንሱ ምን ይመስላል? Accounting ኡ ምን ይመስላል? ትርፍ ሲሰራ ነበረ ወይ? ከዚህ በፊት ምን እየሰራ ነበር ትርፍ ሲሰራ የነበረው? አሁንስ ወደፊት ምን ለመስራት ነው ያሰበው? በምን መንገዱ ነው አሁን የሚሰራውን ቢዝነስ ሊያስፋፋ ያሰበው የሚለውን ነገር ማየት አለባቸው። ሌላ ማየት ያለባቸው ስጋቱን ነው። ምን አይነት ስጋቶች አሉ?
Investor ኡ invest እንዲያደርግ confidence እንዲኖረው በቂ information ከድርጅቱ ወስዶ በዛ information ላይ ተመስርቶ፣ በዛ መረጃ ላይ ተመስርቶ አይ ይሄ ነገር ያዋጣኛል ወይስ አያዋጣኝም ብሎ መወሰን እንዲያስችለው የሚያስፈልገውን ሁሉ information እንዲያገኝ፣ የሚያስፈልገውን ሁሉ መረጃ እንዲያገኝ ነው የእኛ ትልቁ ኃላፊነት።
ዞሮ ዞሮ investor ኡ ይሄንን document አንብቦ ነው እንግዲህ የሚገዛው አንድ ሰነድ።
ስለዚህ ያንን ይሄ እንግዲህ የአንዱ ዋናው የ investor ክለላ ስራችን ነው። ጥሩ የተሟላ መረጃ ላይ እንዲሆን እያንዳንዳቸው ውሳኔዎች የራሱ ውሳኔ ነው። በነገራችን ላይ ግን ያ ውሳኔ በተሟላ መረጃ እንዲሆን ነው የምንፈልገው።
Invest አርግ ወይም አታርግ የሚለው ውሳኔ የ investor ኡ ነው፣ የራሱ የግለሰብ ውሳኔ ነው የሚሆነው። ይሄ ነገር ያዋጣኛል ወይም አያዋጣኝም ብሎ የሚወስነው investor ኡ ነው። በእኛ በኩል ግን ትልቁ ስራችን ያንን ውሳኔ ለመወሰን በቂ መረጃ investor ኡ አግኝቷል ወይስ አላገኘም፣ ከድርጅቱ ገንዘብ እፈልጋለሁ ብሎ ወደ ካፒታል ገበያ ከመጣው ድርጅት በቂ information ቀርቧል ወይስ አልቀረበውም የሚለውን ነው እኛ regulate የምናደርገው።
የኢትዮጵያ የ capital market የብድር ገበያ ምን ማለት ነው? አንደኛ ትልቁ ጥያቄያችን። ሁለተኛ ለድርጅቶች ይህን የብድር ገበያ እንዴት ብለን ነው የምንጠቀመው? ስለዚህ የኢትዮጵያ የካፒታል የብድር ገበያ እንዴት ነው የሚሰራው? ህዝቡስ እንዴት ነው የሚጠቀመው? ድርጅቶችስ እንዴት ነው የሚጠቀሙት? ያንን ትልቁን ጥያቄ አብረን እንጠይቃለን።
የብድር ሰነድ ገበያው በሁለት ይለያል። እሱም የመንግስት የብድር ሰነድ ገበያ አለ። ሌላኛው ደግሞ የድርጅት የብድር ሰነድ ገበያ አለ። መንግስት የብድር ሰነድ ገበያ የግምጃ ቤት ሰነድ ብለን የምንለው እሱ መንግስት በየጊዜው የሚያወጣው የብድር ሰነድ ኢንቨስተሮች ሊገዙት የሚችሉት ነው። ሁለተኛውና በድርጅት ደረጃ ደግሞ የሚወጣው የድርጅት ሰነድ ወይም corporate bond የምንለው ድርጅቶች አይ share መሸጥ አንፈልግም፣ ገንዘቡን እንፈልጋለን፣ ስለዚህ ከገበያው ላይ የብድር ሰነድ እንሸጥና በዛ ብድር ሰነድ የምናገኘውን ገንዘብ ስራ ላይ እናውለዋለን በማለት የሚያቀርቡት ነው። ኢንቨስተሩ ደግሞ ያንን የብድር ሰነድ ይወስድና በየጊዜው የሚከፈለው የትርፍ ዕዳግ ይኖራል። በአጠቃላይ የትርፍ ዕዳጉና ሙሉ principal ኡ ይከፈለዋል ማለት ነው። So በእንደዚህ በሁለት ለይተን ልናየው እንችላለን።
ያ ብድር ከተለያዩ አይነት ሰነድ አውጪዎች ሊሆን ይችላል እና አንዱ እንዲያውም ትልቁ መንግስት ነው። እንግዲህ ሌላ ሀገር treasury bonds ይሉታል or gilt ይሉታል። በጣም የታወቀ የተለመደ ሰነድ ነው። ይሄ ምንድን ነው? መንግስት የሚያወጣው ሰነድ ነው እና መንግስት ነው ይሄንን መልሶ የሚከፍለው ለ investor ኦች።
የግል ወይም የ corporate bond የምንለው አለ። እሱም የግል ኩባንያዎች ከህዝብ በብድር መልክ financing ሰብስበው interest የሚከፍሉበት ነው ማለት ነው።
እነዚህን የብድር ሰነዶች፣ የአክሲዮን ሰነዶች ደግሞ የምንገበያይበት አንድ የገበያ ማዕከል ESEG ወይም ESX የሚባል ይቋቋማል።
የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ወይም ደግሞ የኢትዮጵያ Securities Exchange የሚባለው በካፒታል ገበያ ባለስልጣን ቁጥጥር የሚደረግበትና ፍቃድ የሚሰጠው የገበያ ማዕከል ነው። ይሄ የገበያ ማዕከል ላይ ነው share ኦችም የብድር ሰነዶችም ሌሎችም financial instrument ኦች የምትገዛው፣ የምትሸጠው፣ የምትገበያየው እዚህ ማዕከል ላይ ነው።
መንግስት ራሱ መበደር ቢፈልግ ESEG ላይ ይመጣ ነው፣ አበድሩኝ ብሎ የብድሩ ወይም የግምጃ ቤት ሰነዱ የሚወጣው እዛ ላይ ነው። ድርጅቶች መበደር ቢፈልጉ የብድር ሰነዳቸውን ወይም corporate bond የምንለው በእንግሊዝኛው የኩባንያ ወይም የድርጅት ብድር ሰነደ መዋለ ንዋይ በሙሉ የሚወጡት እዚህ ገበያ ላይ ነው ወይም ESEG ላይ ወይም ESX ላይ ነው።
ገበያው ዋና ዋና ይሰራቸዋል ብለን ከምናስባቸው ስራዎች መካከል አንዱ ለአክሲዮን ገበያ ወይም ደግሞ ዛሬ በተለምዶ ለምናስበው አክሲዮን ገበያ ራሱን የቻለ የመገበያያ መሰረተ ልማት ሆኖ ማገልገል ነው። ዛሬ ላይ በባንኮች እና በፋይናንስ ሴክተር ብቻ እስከ 400 ሺህ የሚደርሱ ባለ አክሲዮኖች አሉ። ነገር ግን እነዚህ ባለ አክሲዮኖች በተለምዶ informal market በምንለው ደግሞ በሕግ ባልተገዛ ገበያ ላይ ነው የሚገበያዩት። አገበያዮቹ የሚጠይቋቸው ኮሚሽኖች፣ በሚገበያዩበት ጊዜ የሚያጠፉት ጊዜና ወጪ ሰፊ ናቸው። የዚህ አክሲዮኖች የምንላቸው ሌሎችም የሰነደ መዋዕለ ንዋዮች ሊሆኑ ይችላሉ። ይሄ ማለት የመንግስት የ treasury bill የምንለው የግምጃ ቤት ሰነድንም ሊጨምር ይችላል፣ ቦንዶችንም ሊጨምር ይችላል እና ደግሞ ሌሎች የ Islamic instrument ኦች Sharia compliant የምንላቸው instrument ኦች እንደ ሱኩክ ቦንዶችም ሊሆኑ ይችላሉ።
ኤክስቼንጁ ላይ transparently ዋጋው እየታየ በየቀኑ transparent የሆነ market ያመጣል ለአክሲዮን። So አንዱ ዋናው product የአክሲዮን ግብይት secondary market እንደምንለው፣ so ባንኮች issue አድርጎ share እርስ በርስ እኛ እንደ ግለሰቦች transact የምናደርግበት platform ይፈጥራል። So አንዱ product እሱ ነው። ሁለተኛ debt market የምንለው ወይ የብድር፣ so ግዴታ company ዎች፣ ድርጅቶች ሄደው ከባንክ ብቻ አይደለም መጠየቅ የሚችሉት finance። Capital market ሲኖር bond issue ማድረግ ይችላሉ።
ኤክስቼንጁ ብዙ ጥቅሞች አሉት። ከጥቅሞቹም አንዱ የድርጅቶች የራሳቸውን አክሲዮኖች በመሸጥ ግብይት እንዲፈጥሩ platform ያዘጋጃል። የንግድ ዘርፉን ያንቀሳቅሳል። የስራ እድል ይፈጥራል። የኢኮኖሚውንም ከፍ ያደርጋል።
ይሄ ተቋም መንግስት የተወሰነ ድርሻ ኖሮት አብዛኛው የኢትዮጵያውያን ግል ባለሀብቶች እንዲሳተፉበት ነው ትልቁ የመንግስት ፍላጎት ማለት ነው። ዛሬም እዚህ የተገናኘንበት ዋና መድረክ ይሄ የሚቋቋመው ኢትዮጵያ Securities Exchange ባለድርሻ መሆን ያለባቸው መንግስት በተወሰነ ደረጃ ድርሻ ይኖረዋል። አብዛኛው የግሉ ሴክተር ተሳትፎ እንዲገባበት ነው የሚፈለገው ማለት ነው።
25% የ exchange ኡ የሚይዘው በመንግስት ድርሻ ሲሆን የተቀረው ደግሞ ለአገር ውስጥና ለውጭ ሀገሮች ኢንቨስትመንቶች የሚያሟላ ይሆናል ማለት ነው። የመንግስትን 25% የሚይዘው ኃላፊነት የተሰጠ ድርሻው ለኢትዮጵያ ኢንቨስትመንት ሆልዲንግ ሲሆን ከግልና ከመንግስት ጋር አንድ ላይ በመሆን በጋራ የሚያቋቁሙትን ይህንን ገበያ የማቋቋም ሂደት ሲያካሂድ ቆይቷል። ባሳለፍነውም ግንቦት ወር ላይ የራሱ የሆነ የ financial institution ኦች ጠርተን ለግሉ ዘርፍ ቅድሚያ በመስጠት ይህንን ዘርፍ ክፍት አድርገናል። 75% ኡን open አድርገናል ማለት ነው።
Security exchange ኡ ላይ የሚሳተፉ broker ኦች፣ dealer ኦች፣ adviser ኦች ፍቃድ መስጠት እንጀምራለን። ለዚህም የሚያስፈልጉትን የፍቃድ ለመስጠት የሚያስፈልጉ የህግ ማዕቀፋትን ጨርሰናል።
Service providers የምንላቸው ለካፒታል ገበያው አገልግሎት ሰጪዎች ወደ 15 የሚሆኑ ይኖራሉ። ዋና ዋና የምንላቸው የ security broker፣ የ security dealer የምንላቸው፣ investment banking የምንላቸው፣ custodian services የምንላቸው እነዚህ አራቱ ከ15ቱ ዋና ዋና ለመጀመር የዛሬ ዓመት ገበያው ሲጀምር አስፈላጊ ናቸው የምንላቸው እነዚህ አራቱ ላይ focus አድርገን ስራ እየሰራን ነው። ሰዎችን ወደዛ እንዲገቡ እያበረታታን ነው። ድጋፍ እያደረግን ነው። Training እየሰጠን ነው። ዋናው ስራችን እሱ ነው።
የካፒታል ገበያ አገልግሎት ሰጪዎች እንግዲህ የተለያዩ አይነት አሉ። ሁሉም የተለያየ አይነት ሙያ፣ የተለያየ አይነት ችሎታ፣ የተለያየ አይነት ብቃት ነው ያላቸው። አንድ ለምሳሌ ኢንቨስትመንት ባንክ ሊሆን ይችላል። ይሄ እንግዲህ እንደ ሌላው ባንክ የሰውን ገንዘብ ይዞ በ deposit መልክ አይደለም የሚቀመጠው። ይሄንን ለኩባንያ የሚሰጠው አይነት አገልግሎት አለው ኢንቨስትመንት ባንክ። Broker or dealer ሊሆንም ይችላል።
Broker ኡ የ security exchange ኡ member ይሆናል። እዛ member ላይ platform ይኖረዋል። ያን platform ተጠቅሞ በተባለው instruction መሰረት በዚህ ዋጋ፣ በዚህ ጊዜ፣ በዚህ amount የሚለውን የሚያስፈጽመው ይሄ broker ነው ማለት ነው። ስለዚህ key የሆኑ አንድ key የምንላቸው አገልግሎት ሰጪዎች brokers ናቸው። Dealer የምንላቸው ለራሳቸው account trade የሚያደርጉ እዚህ ላይ ኢንዱስትሪ ውስጥ ያሉ ይሄንን እንደ ስራዬ ብለው የሚሰሩ፣ ማለት invest ማድረግ ስራቸው የሆነ ለራሳቸው account የሚገዙና የሚሸጡ ናቸው።
Investor ቀጥታ የሰነደ መዋለ ንዋይ ገበያ ውስጥ ገብቶ መግዛትና መሸጥ አይችልም። ሁል ጊዜ ምንድን ነው የሚሆነው? የ securities broker ይኖራል። ይሄ ማለት ምንድን ነው? የሰነደ መዋለ ንዋይ ደላላ ማለት ነው። በደላላቸው አማካኝነት ነው ወደ ገበያ ውስጥ ገብተው መግዛትና መሸጥ የሚችሉት። ይሄ የተደረገበት ዋነኛው ምክንያት ምንድን ነው? ደላሎቹ ፍቃድ የሚሰጣቸው በርካታ training ወስደው ሰርቲፊኬት ወስደው ከዛ በኋላ ነው ፍቃድ የሚሰጣቸው። Market ኡ ደግሞ sensitive ስለሆነና ብዙ ኃላፊነትም ስላለው አንድ investor መግዛት ፈልጋለሁ ሲል Immediately የራሱ broker ይኖረዋል፣ የራሱ ደላላ ይኖረዋል። ለዛ ደላላ communicate አድርጎ ያ ደላላ access ይኖረዋል፣ market ኡ system ኡ ላይ access ይኖረዋል። መግዛትና መሸጥ የሚፈልገውን እዛ ላይ እያስገባ መግዛትና መሸጥ ይችላል። ደግነቱ አሁን ቴክኖሎጂ ብዙ ነገሮችን እያቀለለልን ስለሆነ በስልክም ቀጥታ በ brokerage system የሚዘጋጅ app ይኖራል። በስልክ ላይ ተመስርቶ የሚፈልገውን ሰው፣ አንድ ሰው መግዛት የሚፈልገውን ሰው broker ኡ ጋር ሳይደውል ምን ሳይል ባለው app ላይ ተመስርቶ ቀጥታ መግዛትና መሸጥ የሚያስችለው ማዕቀፍ ይህንንም እያዘጋጀን ያለ ነው። አንድ broker ይህንን ስራ የመግዛት የመሸጡን ስራ ለማሳለጥ የሚከፍተው account ይኖራል። ያ account የመጀመሪያ ስራው ምንድን ነው? አንድ ግለሰብ ባንክ ውስጥ ይህንን ለማድረግ ገንዘብ አለው ወይስ የለውም የሚለውን check የሚያደርግበት የራሱ system ይኖረዋል። ሁለተኛ ደግሞ share ኡ ያለው ሰውዬ ራሱ፣ share ኡ አለኝ ብሎ ልሽጥ የሚለው ሰውዬ ራሱ share ኡ አለ ወይስ የለውም የሚለውም ደግሞ መረጋገጥ አለበት። ይህንን በተማከለ ሁኔታ የሚያሳልጥ የ Central Securities Depository የሚባል ሶፍትዌር አለ፣ system አለ፣ already implement እየተደረገ ያለ።
ማዕከላዊ የሰነደ መዋዕለ ንዋዮች ግምጃ ቤት የምንለው በእንግሊዝኛው Central Securities Depository የምንለው ሲሆን፣ ይህም ሰነደ መዋዕለ ንዋዮችን በኤሌክትሮኒክ መንገድ ይዞ ግብይቶች እንዲፈጸሙ ወይም ደግሞ ሰነዶቹ በወረቀት መልክ ያሉ ሳይኖሩ ተመዝግበው እንዲገኙ የምንጠቀምበት ዋና ቋታችን ነው።
በአሁን ጊዜ ወረቀት ይዞ የዘመናዊ አይነት ግብይት ለማድረግ በጣም ከባድ ነው። ስለዚህ ያንን ለማቃለል ግዴታ በ electronic format ማድረግ አለብን እና ያ electronic format የሚቀመጠው፣ የሚሰራው ያው በ Central Securities Depository የሚባል መሰረተ ልማት ነው።
በአጠቃላይ ካፒታል ገበያ ባለስልጣን ከሚሰራቸው ስራዎች መካከል ዋነኛው የካፒታል ገበያ ጥቅምን በአጠቃላይ በኢትዮጵያ ውስጥ ላሉ የተለያዩ region ኦች እና ከተሞች እየዞርን ማስተማር፣ ከዚህም ሊያገኙ የሚችሉትን ጥቅም ግልጽ በሆነ መንገድ ማስቀመጥና እንደዚሁም ኢንቨስተሮች በየቦታው የተለያዩ ኢንቨስተሮች ስላሉ በየአቅማቸው የካፒታል ገበያ ላይ participate እንዴት ማድረግ ይችላሉ የሚለውን ያንን ለማሳየት ነው። እንግዲህ ከተሞችን፣ regional government እንደዚሁም ደግሞ ወደፊት ሊቋቋሙና አሁን በመቋቋም ላይ ያሉ share company ዎችን በተመለከተ እንዴት አድርገው invest ማድረግ ይችላሉ፣ እንዴት አድርገው ከፍተኛ የሆነ ሀብት በካፒታል ገበያ ማዕቀፍ ውስጥ ለቢዝነሶቻቸው፣ ለከተማ፣ ለድርጅቶች እንዴት አድርገው capital raise ማድረግ ይችላሉ፣ እንዴት አድርገው ገንዘብ ማሰባሰብ ይችላሉ የሚለውን ለመነጋገር ነው።
ቦንድ የብድር ሰነድ ነው። Municipal bond ደግሞ የመዘጋጃ ቤቶች ወይም የከተማ አስተዳደሮች ሊሸጡት የሚችሉ የብድር ሰነድ ነው። ይህ ለምሳሌ የድሬዳዋ አይነት ከተማ የከፍተኛ ካፒታል የሚያስወጣ ፕሮጀክት መገንባት ቢፈልግ ከፌዴራል መንግስት በጀት ብር ከመጠየቅ ይልቅ ቦንድ፣ ይህንን municipal bond ለህዝብ ሸጦ ያንን ፕሮጀክት ፋይናንስ የሚያደርግበትን መንገድ ልናሳያቸው ነው የመጣነው ማለት ነው።
ከተማ መስተዳድሩ team ኡ አንድ ፕሮጀክት ቀርጾ የ25 ለምሳሌ የ25 ቢሊዮን ብር ፕሮጀክት በ5 ዓመት የሚተገበር የ25 ቢሊዮን ብር ፕሮጀክት ቀርጻለሁ ቢል እያንዳንዱ share 100,000 ብር cost የሚያደርግ ከሆነ ለ250 ሺህ ሰው ነው share መሸጥ የሚያስፈልገው። ለድሬዳዋ ብቻ ሳይሆን ሌሎችም ከተሞች ያሉ ሰዎች ሊገዙት የሚችሉት መቶ መቶ ሺህ ብር worth የሚያደርግ cost የሚያደርግ share መሸጥ ይቻላል። ድሬዳዋን ለመደገፍ የሚፈልግ ሰው፣ ባንኮች፣ ሌሎች participate አድርገው በቀላሉ ግን 25 ቢሊዮን ብር raise ማድረግ ይቻላል ማለት ነው። እንደዚህ አይነት opportunity እስካሁን ድረስ የሌለበት ዋናው ምክንያት የካፒታል ገበያ structure ኡ ስለሌለ ነው። ምክንያቱም 250 ሺህ ሰው ድሬዳዋ ያላት ፕሮጀክት ላይ invest ሊያደርግ ብሎ ቢያስብ በተማከለ ሁኔታ ፋይናንሱን raise ማድረግ የሚቻልበት ምንም መንገድ የለም። አሁን የካፒታል ገበያ ትልቁ advantage ኡ እሱ ነው።
ለምሳሌ የ municipality bond ወይም ደግሞ የ government bond ትልልቅ infrastructure መስራት ስንፈልግ፣ ለምሳሌ አዲስ የ railway system፣ የባቡር system ማምጣት ከፈለግን በጣም ብዙ ካፒታል ስለሚጠይቅ ያንን ካፒታል መንግስት ከራሱ ባጀት ፋንድ ያደርገው አንድ መንገድ ነው። ግን ሌላው አማራጭ መንገድ ምንድን ነው? 120 ሚሊዮን ህዝብ አለን። ከዛ ውስጥ invest ማድረግ የሚፈልጉ፣ የዛ ተካፋይ መሆን የሚፈልጉ፣ ያመኑበት ሰዎችን ይዞ ወደ ገበያ በመምጣት 1 ሚሊዮን 2 ሚሊዮን ሰዎች 1,000 10,000 invest ቢያደርጉ፣ 10,000 ቢያደርጉ 1 ሚሊዮን ሰዎች 10 ቢሊዮን ብር raise ማድረግ ይቻላል። ይህን ደግሞ አዋጪ እስከሆነ ድረስ ሰው አምኖበት የገባ እንደዚህ አይነት ትልልቅ ፕሮጀክቶች ባቡር ሊሆን ይችላል፣ በዛም የመሳሰሉ infrastructural ፕሮጀክቶችን በራሳችን አቅም መስራት እንችላለን። በህዳሴ ግድቡ እንዳሳየነው ማለት ነው።
ቦንድ ሻጩ አካል የ municipality ው ወይም ደግሞ የከተማ አስተዳደሩ ነው የሚሆነው። ህዝብ እንደ investor ባለው አቅም ሁሉም ሰው ተሳታፊ በሚሆንበት መንገድ ቦንዱን መግዛት ይችላል። የድሬዳዋ አስተዳደር ቦንድ ሸጠ ማለት የድሬዳዋ ከተማ ህዝብ ብቻ አይደለም የሚገዛው። መላው ኢትዮጵያ ህዝብ ሰነዱን አይቶ አዋጭ መሆኑን አረጋግጦ ሊሳተፍበት የሚችል አይነት ሰነድ ነው የሚሸጠው።
ለምሳሌ እንደ ድሬዳዋ ያሉ ከተሞች infrastructure ኢንቨስትመንታቸውን ለማስፋፋት ወይንም ደግሞ በበጀት ከያዙት ውጪ ነገር ግን አስፈላጊ የሆኑ ኢኮኖሚው ላይ impact ያላቸው የስራ እድል የሚፈጥሩ ፕሮጀክቶችን ቀርጸው የከተማ ቦንድ፣ የ municipality bond ብለው መሸጥ ይችላሉ። ይሄንን ሲሸጡ ምንድን ነው የሚሆነው? የራሱ interest ይኖረዋል። Principal ኡ መከፈል ያለበት ይኖራል። Time frame ኡ define ይደረጋል። ለምን ያህል ጊዜ ነው ይሄ ብድር የሚሸጠው የሚለውን define ይደረጋል። ግን በአጠቃላይ ምንድን ነው የካፒታል ገበያ ከዚህ ጋር ዋናው ነገር የሚጠቅመው ምንድን ነው? ከዚህ በፊት እንደዚህ አይነት ነገሮችን በተማከለ መንገድ ለገዢውም ለሻጩም በሚያመች መንገድ የሚያመች የሆነ አሰራር አልነበረም። በህጉ የኢትዮጵያ ካፒታል ገበያ ባለስልጣን እንደነዚህ አይነት instrument ኦችን regulate ያደርጋል። ከዛም ደግሞ የኢትዮጵያ Security Exchange እንደነዚህ አይነት ቦንዶችን either የመጀመሪያ offering ኣቸው መጀመሪያ ካፒታሉ raise ሲደረግ ይህን እዚህ ላይ ፍላጎት ያላቸው ሰዎች መጀመሪያ ላይ መጥተው መግዛት የሚችሉበት፣ ከዛም ደግሞ ከገዙ በኋላ መሸጥ ቢፈልጉና ያላቸውን position exit ማድረግ ቢፈልጉ፣ ለምሳሌ የ1,000 ብር ቦንድ ገዝቶ እጁ ላይ ያለ ሰው አይ 1,000 ብሩን እፈልገዋለሁ መሸጥ እፈልጋለሁ ቢል ከ broker ኡ ወይም ከደላላው ጋር በመመካከር በኢትዮጵያ Security Exchange በኩል secondary market ይደራጃል ማለት ነው። ይህ ማለት ምንድን ነው? Maturity ው እስኪያልቅ ድረስ ያንን የብድር ሰነድ አንድ investor መያዝ አይገደድም።
Investor ኡ እንደዚህ አይነት የ municipal bond ሲገዛ ወለድ በየአመቱ ይከፈለኛል ብሎ ነው የሚገምተው። ይህም እንደዚህ አይነት ወለድ ከባንክ ብሩን ከሚያስቀምጠው በላይ የሚያገኝበት አይነት ሁኔታ መሆን አለበት። ከዛም ባለፈ ደግሞ እንደዚህ አይነት ፕሮጀክቶች እዚህ ከተማ ላይ ሲሰሩ የስራ እድል ይፈጥራሉ፣ የቢዝነስ እድል ይፈጥራሉ፣ ማህበረሰቡንም ኢኮኖሚውንም የማሳደግ እድል ይሰጣሉ ማለት ነው። ሌላው ደግሞ usually ትልልቅ ፕሮጀክቶች ከውጪ አገር ብድር በመበደር ድጋፍ በመጠየቅ የሚሰሩ ናቸው። ነገር ግን ከማህበረሰቡ ይህንን ቦንድ ሸጠን ለማህበረሰቡ እንደዚህን ፕሮጀክቶች ብንሰራ ያንን መልሰን ለኢንቨስተሮች መልሰን ስንከፍል ብሩን ኢኮኖሚ ውስጥ እያዘዋወርነው ነው ማለት ነው። መልሰን ኢኮኖሚ ውስጥ ከተን ህዝቡን empower እያደረግን ያንን ብር እያዘዋወርነው ማለት ነው። ይህ ደግሞ ኢኮኖሚውን ያለምንም ጥርጥር ያሳድገዋል።
ጊዜው ረዝሞ አንተን ያየሁበት ተቸገርኩኝ ታመምኩኝ በናፍቆት ነሸግዬ መጣሁኝ ፈልግ።
የእኔ ምኞት በየባንክ account ኡ በየፍራሽ ውስጥ የተቀመጠ ገንዘብ ወደ ስራ እንዲገባ ነው።
ባንክ ወደ 1.5 ትሪሊየን ብር አለ። ይሄኔ የአንቺ የሁሉም ኢትዮጵያ የተቀመጠ ከዛሽ ቁጠባ ላይ ምን ሆነ ማለት ነው? ካፒታል ገበያ ወይም ሰነድ ገበያ ሲጀምር ለአንድ ሰው አበደር ነው ወይ ደግሞ ለአንድ ሰው ድርጅቱ ውስጥ ባለቤት ሆነን ትርፍ ተካፋይ ሆንበት ማለት ነው።
ሀሳብ idea ያላቸው ብዙ ወጣቶች አሉ እዚህ ሀገር ላይ። እነዛን ሀሳቦች መሬት አውርዶ እውን ለማድረግ ትልቅ opportunity ይኖራቸዋል፣ ከህዝብ በተሰበሰበ ካፒታል ማለት ነው።
ድርጅቶች የራሳቸውን አክሲዮኖች በመሸጥ ግብይት እንዲፈጥሩ platform ያዘጋጃል። የንግድ ዘርፉን ያንቀሳቅሳል። የስራ እድል ይፈጥራል።
ኢኮኖሚውን በአጠቃላይ የማንቀሳቀስ፣ ምርታማነትን የመጨመር ነገር ይኖራል።
እንደ ሀገር ለማደግ ያው ገንዘብ ያስፈልጋል።
ካፒታል ገበያ ካፒታል ስራ ለመስራት፣ ቢዝነስ ለመስራት ገንዘብ የሚፈልገውንና ገንዘብ ያለውን የሚያገናኝ ነው።
ኢትዮጵያ በቂ የሆነ የ capital markets infrastructure የላትም፣ ልምድ የላትም ቢባልም ግን ከታች ኮትኩቶ አሳድጎ ደግሞ ከፍተኛ ኩባንያዎች ድረስ የሚያደርስ መሰረተ ልማት መገንባት ላይ ነው እቅዳችን ያረፈው ማለት ነው።
የካፒታል ገበያ ስኬታማ ነው ብዬ ማምነው አንደኛ ስንት ሰው ከድህነት ውስጥ አውጥተናል፣ ሁለተኛ ደግሞ በዛ ሂደት ውስጥ ስንት አዳዲስ ባለሀብቶች ፈጥረናል የሚለውን በማየት ነው።
የዛሬ ዓመት ESX ሲጀመር launch እናደርጋለን፣ IPO እናደርጋለን ለሚሉት እንኳን እንደው minimum አመት ተኩል ይፈልጋሉ። Okay። ስለዚህ አንዱ message ምንድን ነው? ተዘጋጁ፣ ይሄ ነገር እየመጣ ነው፣ እናንተን ይጠቅማል፣ ህዝቡን ይጠቅማል፣ አገር ይጠቅማል ማለት ነው።
በእኛ በኩል ምንድን ነው suggest የምናደርገው? መዘጋጀት፣ ድርጅቶቻቸውን ማዘጋጀት፣ የፋይናንስ ስራቸውን ማጠናቀቅና መጨረስ እና በተቻለ መጠን ራሱን የቻለ እውቀቱን የካፒታል ገበያ ጋር የተገናኘውን እውቀት ማስፋት በድርጅት ደረጃ። ለ investors public ኡ ደግሞ ብዙዎቹ ኢንቨስትመንቶች ከዚህ በኋላ የሚመጡት በተቻለ መጠን ጠለቅ ያለ እውቀት፣ የሚቀርቡትን document ኦች ማየት ማመዛዘን ይጠይቃል። ስለዚህ በተለያየ መንገድ ያንን እውቀትና ክህሎት ማዳበር፣ ከዛም ባለፈ ደግሞ አሁን ያሉትን ኢንቨስትመንት አማራጮች በከፍተኛ የሆነ ደረጃ ስለሆነ የሚሰፋው በተቻለ መጠን ስራችንን officially ጀምረን ይህንን ነገር ወደ መሬት እስክናወርደው ድረስ ያላቸውን involvement በጣም በጥንቃቄ እያዩ እንዲንቀሳቀሱ ነው የምንመክረው።